ምንም ላደርግ ስለማልችል እሺ በይኝና ሂጂ፣ በቃ ወደ አዲስ አበባ ሂጂ፣ ወይ እዛ እንገናኛለን ስልሽ በቃ ይሆናል። አሁን ላይ የሚታይ መለያየት እንዳለብን ነው፣ በምንም ነገር ማለት ነው። ሰላም እየሰጠኝ አይደለም ያለው ነገር፣ የሚወራው ነገር፣ ሰው ስለኛ የሚጽፈው ነገር፣ comment፣ አብዛኛው ነገር ትንሽ እያስደበረኝ ነው። ሩታም ያለችበትን ሁኔታ ታውቂያለሽ እና ትንሽ መራራቅ ያለብን አይነት ስሜት እየተሰማኝ ነው። ጽጌ፣ ምናልባት ካስከፋዎች በጣም ይቅርታ አድርጊልኝና
ግን እነሱን ትቼ የመጣሁት ለአንተ ብዬ ነበረ። ግን አሁንም ቢሆን ለጓደኝነት ስል እናንተ ጋር በመሀላችሁ
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ አላችሁ? ውድ ቤተሰቦቼ፣ እኔ ደህና ነኝ። ውድ ቤተሰቦቼ፣ እንግዲህ ኢትዮጵያ በሙሉ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ እንኳን የጥምቀት በዓል አደረሳችሁ ማለት ፈልጋለሁ መጀመሪያ ላይ እና እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ውድ ቤተሰቦች፣ ዛሬ እንግዲህ በዚህ ቀን እንዲህ አይነት ነገር አይሰራም፣ ግን ያው የሆነ የሆነ ነገሮችን አብረን ትንሽ እናያለን ማለት ነው። አስተያየት ይሰጥበታል። መቼም ሀገር ሆነን በደስታ በፍቅር ሀገራችን ውስጥ ሆነን አናሰልፍም፣ ያለነው የሰው ሀገር ስለሆነ ትንሽ ያው የሰው ሀገር የሰው ሀገር ነው፣ ምንም አይመችም ውድ ቤተሰቦች። ስለዚህ በዚህ በዚህ ነው የምናሳልፈው ማለት ነው። ምንም ማድረግ ስለማልችል የሰው ቤት ያለ ነው። እንደነ ደግሞ እንደዚህ የመዳም ቅመም ሆናችሁ የሰው ቤት ያላችሁ እንዳትከፉ፣ ያላችሁ በርታ ጠንከር ብላችሁ ሰርታችሁ እዛ በር ከፈቀደ ወደ ሀገራችን ገብተን ፈታ ዘና ብለን ቤተክርስቲያን ሄደን እናሳልፋለን ማለት ነው አመት በዓል እና አትከፉ እላለሁ። በዚህ አጋጣሚ ውድ ቤተሰቦች፣ የመዳም ቅመሞች በዛውም እንግዲህ ምንድነው ዛሬ ይዘልሽ የመጣሽው ያላችሁ፣ እውነት በጣም ነው የከፋኝ ያዛዘነችኝ ሩታዬ ማለት ነው። እና ቪዲዮ መግቢያ ላይ እንዳያችሁት እንግዲህ በጣም ነው ያዘነችው። እውነት በጣም ነው ልቧ እየሰበረው። እውነት አላትም ማለት ሌላ ነገር እውነት ባይኖራትም እውነት ያላት ያልኩበት ምክንያት እቺ ጽጌ የምትባለው ማለት ነው ምን ማለት ነው? ምን እያደረገች እንደሆነ የራሱ በጣም ግራ እየገባኝ ነው። እውነት እነሱ ሲጀመር ማለት ነው ጽጌና ዳኒ መቅረብ አልነበረባቸውም እውነት። ምክንያቱም ከነሱ በፊትም እንዳለው እንዳለ ነበረ። እነሱ ጋር ከመሰራት ከጀመሩ በኋላ ደግሞ ሩታና አብርሽ ሁሌም እየተጣሉ ነው። እውነት በአንድ ቢያንስ ከወር በቃ ሁሌም በየወር በየወር በቃ የቤት ክራይ ደግሞ የቤት ክራይ ክፍያ ሆነባቸው ማለት ነው። እነሱ መጣላት በወሩ ላይ በቃ አለ አይደለ ሱስ ሆነባቸው ማለት ነው። እነሱ ከመጡ በኋላ አሁን ደግሞ እኔ የገረመኝ ያለሁት ምንድነው ምን ልትሰሪ ነው ወደ ቡታጀራ የሄደችው? በዛም ሄደችው ቀረና ከአባት ጋር ከቤተሰቦች ጋር ካላስተዋወቅ ብላ አባቱ ጋር ደውላ ምናምን ይመጣሉ የእሱ ጓደኛ ነው ምናምን ብላለች። አረ shame ነው፣ እውነት shame ነው። ሴት ልጅ ክብር አላት። እውነት ምንድን ነው እንደዚህ የምትሆኑት እናንተ? በቃ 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 አበዳችሁት አይደለ? ጥላ ምንድን ነው ልብሳችሁን አውልቃችሁ ልጥሉ ብቻ ነው የቀራችሁ። እውነት ምንድን ነው እንደዚህ የምትሆኑት? እኔ ይገርመኛል እውነት። አይ እኔ የምላችሁ ቆይ YouTuber አብረሽ ብቻ ነው እንዳያችሁት? በጣም ብዙ ወንዶች YouTuber አለ እኮ፣ እሱ ብቻ ነው ያላችሁት? ምንድን ነው እሱ ከኋላ የምትሮጡት ሴቶች ምን እየሆናችሁ ነው? በሰላም ነው? እውነት በጣም ትገርማላችሁ። ምን አለው እስቲ ይሄ ልጅ ከሰው የተለየ ምን አለው? እንደ ሌላው ሰው YouTuber ነው። ምንድን ነው ሌላ ምን ነገር አለው እስቲ እንዴ? እኔ አንድ ደግሞ ጥያቄ የሆነብኝ ማለት ነው ከራሰ ጀምሬ ለኔ ካልሆነ ወንድ እንዴት ላንቺ ይሆናል ብለሽ ታስባለሽ? ለሩታ ካልሆነ ለማንም ሊሆን አይችልም። አብረሽ ማለት ሌላ ነገር ሳይሆን ማለት እንዳየነው ከሆነ፣ እንዳየነው ሚዲያ ላይ እንዳየነው ከሆነ ታፈቅሯለች፣ ታከብሯለች፣ ታንከባክቧለች፣ ጥሩ ንጹህ ፍቅር ትሰጠዋለች። ሚዲያ ላይ እንዳየነው ከሆነ ማለት ነው። ካሜራ ጀርባ ያለው ነገር አናቅም፣ ግን ሚዲያ ጀርባ ያለው ባናቅም ፊት ለፊት ያለውን ነገር የምናውቀው ይሄ ነው። ታንከባክባለች፣ ታፈቅረዋለች፣ በጣም በቃ ቦታ ትሰጠዋለች ለአብርሽ ማለት ነው የሚባለው በላይ ማለት ነው። ብትከፋ ራሱ ደጋግማ ይቅርታ ታደርግለታለች። ይሄ ማለት ምንድን ነው? የፍቅር ማሳየት ነው።
የፍቅር ቦታ የሱ ቦታ ምን አይነት ቦታ እንዳለች ነው የሚገልጸው። እና እንዲህ አይነት ሴት ትቶ ሌላ ሴት ከሄደ ያን ሴት ምንድን ነው የሚጠብቃት? ለሩታ ካልሆነ ለማንም ሊሆን አይችልም። ነገ ሌላ ሴትም እንዲያርጎ ወደ ሌላ ሴት ይሄዳል ማለት ነው። አረ shame ነው እኔ ለመናገር ማለት ነው። ለካ ፍቅር እውነት አላት። እውነቴን ነው የምላችሁ። እንደዚህ አርግ እሷም እንደዚህ አርጋ ነው ያኔ በቃ አልፈልግም ብሎ ተለያይቶ ስንት ድራማ ተፈጥሮ ስንት ነገር ሆኖ እውነታ የእሷ እውነት የወጣ ማለት ነው። እንደዛው ተደብቆ ተሸፋፍኖ ቀርቶ ነበረ። እና በዛ ሰዓት እኛ እውነት ሳናቅ ጊዜ ማናት እቺ ፍቅር እንዲህ አርገሽ እንዲህ ልጁ ሊሞት ነበረ ምናምን ብዙ ሰዎች ከነ ጀምሮ ቪዲዮ ሰርቶበታል አይደለ? እንዴ ፍቅር ግን እውነት አለባት ይሆን ይችላል። እቺ ልጅ ምን ይታወቃል? ምክንያቱም ዛሬ ሩታ ላይ እየተደረገ ያለውን ነገር እና እሷ ላይ ደርሳ ይሆን ይችላል። ለማንኛውም የገረመኝ ነገር ማለት ነው ሄደች። እሺ ይሁን ደግሞ ከሄደች በኋላ አሁን ዛሬ ወደ አዲስ አበባ ተመለሽ ምናምን ስትባል የመለሰችውን መልስ እኮ የሚገርም ነው። ለአንተ ብዬ ነው መጣው ማለት ስትይ ለምንድን ነው የእሱ ብለሽ ወደ ቡታጀራ ያልሽው? ለምን እሱ ጓደኛሽ ነው። በቃ ከአዲስ አበባ ነው የምትዋወቁት። አለቀ። ሌላ ነገር የለም። የአንቺ ፍቅረኛ አይደለም። በአንቺ ምክንያት ነው እንደውም እየተፈጠረ ያለው ነገር እኮ ብታቂ በአንቺ ምክንያት ነው። ምክንያቱም አንቺ ለምንድን ነው ማለት እሱ ቢያንስ ዝም ብሎ normal ጓደኛ ነው፣ ያው ችግር የለውም። ግን እንደዚህ ያናል መለጠፍ ምን አስፈለገ? እና አብርሽም ደግሞ ይህ ማድረግ አልነበረበትም። ምክንያቱም ሴት ልጅ ልቧ ከተሰበረ ተሰበረ ነው። ሁሌም አባ ማለትም ያለችው ነገር እውነት ይሁን ሁሉም ነገር ሁሌም ማስተካከል ምንድን ነው? ሁሌም ጥፋት፣ ሁሌም ማስተካከል፣ ሁሌም ጥፋት፣ ሁሌም ማስተካከል ምንድን ነው? የናል እንዴ አንተ የትዳሬ ነው ፍቅረኛ አይነት ካልክ እሷን በማንከባከብ ግዴታክ ነው። እሷ ብቻ አንተ ማከባከብ ሳይሆን አንተም ሩታ ማንከባከብ ግዴታክ ነው። ምክንያቱም ፍቅረኛ ነክ፣ ባለቤት ነክ፣ በቃ ብዙ ነገር እና ገና ሌላ ሴት ከየት መጣ ምን እንዲህ አይነት ነገር አስፈላጊ ነው ብዬ አላስብም። እንደኔ አስተሳሰብ ማለት ነው። እና ጽጌም ከሆነች ደግሞ ሄደች፣ እሺ ሄደች፣ ሄደችው ከበለጠ ገና ቤተሰቦችህን አስተዋውቀኝ ማለት ምን አስፈለገ? ለምንድን ነውም ደግሞ ምን ልታረግ ነው? ምን ጓደኛ ነው ብለህ shame ነው እውነት shame shame ነው። እና የሆነ አለ አይደለም በልኩ ነው ሁሉም ነገር የሚያምረው ከሴት ልጅ ማለት ነው። ልክ ካለፈ ብዙም ጥሩ አይደለም። ያው YouTuber ናት፣ ታዋቂ ናት፣ okay ችግር የለውም። ግን ደግሞ የሆነ ገደብ ያለው ነገር ይኖረዋል የማንም ሰው ጋር ማለት ነው። እና ዛሬ ሂጂ ስትባል በቃ ማለት ሂጂ አዲስ አበባ እንገናኛለን ያለውን ነገር በጣም ደብሮኛል። እና የተጻፉት ምናምንን comment አስተያየቶች በጣም ነው የሚያስጠላው ብለዋል አብርሽ። እውነት ነው ያስጠላል። ምክንያቱም ሰው ከእናንተ ያየውን ነገር ነው የሚረዳው። እኔ ራሱ እንደዛ ነው የማስበው። በቃ ምክንያቱም እሷም ፍቅረኛ ህክናት ገና ሌላ ሴት እሷን ትታ ሩታዬን ትቶ ሌላ ሴት ጋር ሄዶ መዋሸት ምን አስፈለገ? ለምን ይዋሻል? ምክንያቱም ፍቅረኛዋ ሩታ ናት እንጂ ጽጌ አይደለም። ጽጌ ጋር ሆኖ እኔ እንዲህ ቦታ ነው ለምን አስፈለገ? ጽጌ ጋር ከሆነ አይ ጽጌ ጋር ነው እንዲህ እንዲህ ነው ላበረታታት ነው እንዲህ ባለፈው በዳኒ ፍቅር ጣበርኩ እያለች አልነበረም? እንዲህ ብላ ስለነበረችው ላበረታታት ነው ካላት ችግር የለውም። ጽጌ ትረዳለች እና ሩታዬ ትረዳለች፣ ችግር የለውም። ግን መዋሸት ምን አስፈለገ? ይሄ ነገር ነው ትልቁ ነገር የጎዳት ማለት ነው ሩታን። እና አሁንም ያለውን ጥፋት ያለበትን ማንም ፈርደው አብርሽ ላይ ነው። ትክክል አላረገም። እና ጽጌም ደግሞ እሱም ተከትላ መሄዱ አስፈላጊ ነው ብዬ አላሰብኩም። ሀገር ማየት ከፈለግ ነገርየው ከበረደ በኋላ እነሱ ከታረቁ በኋላ ሁሉም ነገር ከተስተካከለ በኋላ ቢያንስ እነሱ ጋር ብትሄድ እንዲህ ነው የሚያምረው እንጂ ገና ተንጠልጥላ አብርሽ ስለሄደ ከኋላ መሄዱ ያን አላስፈላጊ ነው ብዬ አላሰብኩም። ሀገር ማየት ከፈለገች በቃ አለ አይደለ እንደዛ ማድረግ ከፈለገችው በራሷ በኩል መሄድ ትችል ነበረ። ግዴታ እንዲህ ማድረግ አልነበረባትም ማለት ነው። ስለዚህ የራስሽን ነገር ይዘሽ ብትቀመጭ ነው የሚሻልሽን። እናትዬ የመዳም ቅመሞች ሩታን በጣም ነው የምንወዱ።
የሚወዱትም የሚያክብራትም ማለት ነው። አንቺም እንወድሻለን እናከብርሻለን። ግን ደግሞ እንደዚህ የሆነ የሚያምር ነገር ስታደርጊ ደግሞ ያው ታውቂያለሽ ታውቂያለሽ አንቺ። እና ለማንኛውም ውድ ቤተሰብ ዛሬ ሀሳቤ ይሄን ይመስላል ነበረ። ሌላ እና በሌላ ሀሳብ በሌላ ቪዲዮ እስከምንገናኝ ድረስ ፈታ ዘና በሉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አበረታቱኝ። ነባሮች ቪዲዮ like እያደረጋችሁ ጀምሩ። አዲሶች ደግሞ ቪዲዮን like፣ share እያደረጋችሁ subscribe እያደረጋችሁ ተቀላቀሉ። ስለ አዳመጣችሁኝ አመሰግናለሁ። Bye bye። መልካም አመት በዓል ይሆንላችሁ። ምርጧ የመዳም ቅመም ነኝ። Bye bye።